ክቡራን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን አድማጭና ተመልካቾች፣ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም ማረፋቸውን ተከትሎ የተለያዩ አካላት የሐዘን መግለጫቸውን እያስተላለፉ ይገኛል። እኛም ከነዚህ የሐዘን መግለጫዎች ዋና ዋናዎቹን ቀጥሎ እናቀርባለን። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በማኅበራዊ ትስስር ገጻቸው ባሰፈሩት መልእክት ብፁዕ ወቅዱስ አቡነ መርቆሬዎስ ወደ አምላካቸው ሄደዋል ያሉ ሲሆን ልባዊ ሐዘኔን ለቤተሰባቸውና ለመላው ኢትዮጵያውያን እገልጻለሁም ብለዋል። ፕሬዝዳንቷ አክለውም በሆስፒታል ስለነበርኩ ስለ ጤንነታቸው የሰማሁት አሳስቦኝ ነበር። ፈጣሪ ነፍሳቸውን በገነት ያሳርፍልን፣ በክብርም እንሸኛቸው ሲሉ ገልጸዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ማረፋቸውን በመስማቴ ጥልቅ ሐዘን ተሰምቶኛል። ተለያይተው የነበሩት ሁለቱ ሲኖዶሶች አንድ እንዲሆኑ ቅዱስነታቸው ወሳኙን ሚና መጫወታቸውን አስታውሳለሁ። ነገሮችን በአርምሞ እየተመለከቱ ሀገራችንን በጸሎት ያግዙ ነበር። በዚህ ወቅት እርሳቸውን ማጣት ከባድ ጉዳት ነው። ለሁላችንም መጽናናትን እመኛለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በማኅበራዊ ትስስር ገጻቸው ባወጡት መግለጫ በራሳቸውና በከተማው አስተዳደሩ ስም ለመላው ክርስቲያኖች መጽናናትን ተመኝተዋል። አፈ ጉባኤ አገኘሁ ተሻገር በበኩላቸው አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በማረፋቸው በራሴና በኢፌዴሪ የፌዴሬሽን ምክር ቤት ስም የተሰማኝን ጥልቅ ሐዘን እየገለጽኩ መጽናናት እመኛለሁ ብለዋል። በተጨማሪም የህንድ ማላንካራ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቴዎስ ሶስተኛ የሩሲያ መንግስት አዲስ አበባ በሚገኘው የሀገሪቱ ኤምባሲ በኩል ባስተላለፈው መልእክት በኢትዮጵያ የአሜሪካ ኤምባሲ እንዲሁም የኢትዮጵያ ካቶሊክ ቤተክርስቲያን በየበኩላቸው በቅዱስነታቸው ዜና ዕረፍት የተሰማቸውን ሐዘን በመግለጽ መልእክታቸውን አስተላልፈዋል። የኢትዮጵያ ካቶሊክ ቤተክርስቲያን ባስተላለፈችው መልእክት በብፁዕ ወቅዱስ አቡነ መርቆሬዎስ ዕረፍት የተሰማትን ሐዘን ገልጻ ለመላው ኢትዮጵያውያን በተለይም እህት ለሆነችው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሐዘናችሁ ተካፋይ መሆናችንን እንገልጻለን። እግዚአብሔር መጽናናትን እንዲልክላቸውም እንመኛለን ብላለች።
ብፁዕ ወቅዱስ አባታችን አቡነ መርቆሬዎስ የቤተ ክርስቲያናችን ዋና መሪና አገልጋይ፣ የተመረጡ የታወቁ በሁለመናቸው ምሁር የነበሩ ታላቅ አባት ናቸው እና እድለኛም ናቸው። የቤተ ክርስቲያኒቱን አንድነት ጠብቀው ሁልጊዜ የኢትዮጵያ አንድነት እያሉ ይሰብኩና ያስተምሩ በነበሩበት ወቅት አንዳንድ ችግር ቢገጥማቸውም ያንን ችግር ተቋቁመው ውዩ ሀበካለይታ ችግር ቢገጥማችሁ ወደ ሌላው ሀገር ሂዱ የሚለውን ወንጌላዊ ቃል ምርኩዝ በማድረግ ወደ ውጭም ሂደው ውስጡ ጥበበ እግዚአብሔር ነው። በምክንያቱ የወንጌል ስብከት እንዲስፋፋና ቤተክርስቲያንም እንድታድግ እንድትስፋፋ በውጭውም ዓለም በርካታ ሊቃነ ጳጳሳትን ሹመው በዚያም ብዙ ሀገረ ስብከቶቹን ከፍተው እንደገናም ደግሞ በፈቃድ እግዚአብሔር ወደ ሀገራቸው ተመልሰው ሀገራቸውን አንድነት ጠብቀው የቤተ ክርስቲያኒቱንም አንድነት ጠብቀው አሁን መሬት አንትህ ወትገቡ ውስተ መሬት የሚለውን ቃል በማመን በዛሬው ቀን ወደ የማያልፈው ዓለም ተሸኝተዋል እና ስለዚህ ደስ ይለናል። ሰናይ መቅበርቱ ለብእሲ ውስተ ቤቱ ባለው ሌላ ደግሞ አተታ ሰናይ መቃብሩ ለብእሲ ውስተ ሀገሩ ተብሎ ተጽፏል እና በሀገራቸው ላይ በቤተ ክርስቲያናቸው አማካይነት ዛሬ ከዚህ ዓለም ተለይተው ወደ እግዚአብሔር መንግስት ሲሄዱ ሁላችንን ደስ ይለናል። ይህ ዓለም ደካማ ዓለም ነው፣ የሚያልፍ ዓለም ነው። ይህን ጥለውት ሂደዋል። በረከታቸው ይድረሰን፣ ከሁላችን ጋር ይሁን። የቅድስት ድንግል እመቤታችን ማርያም ረድኤት አይለየን።
ጤና ይስጥልን ተመልካቾቻችን። በትላንትናው ዕለት አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ ዜና ዕረፍት ሁሉንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንን ያሳዘነ ነበረ። ቅዱስነታቸው በዓለ ሲመታቸው ከተከበረ ከ1983 ዓ.ም ጀምሮ መላ ሕይወታቸውን በቤተክርስቲያን አገልግሎት እንዳሳለፉ ይታወቃል። ይሁንና ከየካቲት 16 ቀን ጀምሮ በሕክምና ሲረዱ ቢቆዩም ከዚህ ዓለም ድካም አርፈዋል። ይህ መላ ምዕመኑን ያሳዘነ ነበር። እስቲ በዛ ዙሪያ አንተም ቀጣይ ካለ። አዎ፣ ሌላው በማህበራዊ ትስስር ገጻቸው የአዲስ አበባ ከተማ መስተዳደር ወይዘሮ አዳነች አቤቤም በቅዱስ ፓትርያርኩ ዕረፍት የተሰማቸውን ሐዘን ገልጸዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴም እንዲሁ በቅዱስ ፓትርያርኩ ዕረፍት የተሰማቸውን ልባዊ ሐዘን ገልጸው ነበረ። እስቲ ሌሎችም ካሉ።
በእኔ በኩል ያለው የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ዕረፍት የተሰማቸውን ሐዘን እንዲህ በማለት ገልጸዋል። አቶ አገኘሁ በመልእክታቸው አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በማረፋቸው በራሴና በኢፌዴሪ የፌዴሬሽን ምክር ቤት ስም የተሰማኝን ጥልቅ ሐዘን እየገለጽኩ ፈጣሪ ነፍሳቸውን በአጸደ ገነት ያኖረው ዘንድ እመኛለሁ ብለዋል።
የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቴዎስ ሶስተኛም አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ዕረፍታቸውን አስመልክቶ የተሰማቸውን ሐዘን ገልጸዋል።
እንግዲህ ሌኒ፣ እስካሁን ድረስ በርካታ የከፍተኛ የመንግስት የስራ ኃላፊዎች በብፁዕ ወቅዱስ አቡነ መርቆሬዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ከዚህ ዓለም ድካም ማረፋቸውን ምክንያት በማድረግ የሐዘን መግለጫዎችን በተለያዩ የመገናኛ ዘዴዎች በመጠቀም አድርሰዋል። ከውጭ በተለይ የኢትዮጵያ ቤተክርስቲያን ወዳጅ የምትባለው የህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንዲሁ የሐዘን መግለጫዋን ልካለች። ሀገር ውስጥ ከሚገኙ ቤተ እምነቶች ደግሞ እንደ ኢትዮጵያ ካቶሊካዊት ቤተክርስቲያን አይነት ያሉ ቤተ እምነቶች በብፁዕ ቅዱስ አቡነ መርቆሬዎስ የእረፍት የተሰማቸውን ሐዘን ገልጸዋል። አሁን ደግሞ በኢትዮጵያ ቤተክርስቲያን ባሉ ሀገረ ስብከትን በሚመሩ ብፁዓን አበው ሊቃነ ጳጳሳት የተለያዩ ሐዘናቸውን የገለጹባቸው መልእክቶች አሉ። ከቤተሰቦቻቸውም እንዲሁ የደረሱን መልእክቶች አሉ። እነዚህን በቀጣዩ ፕሮግራሞቻችን ላይ ለአድማጭ ተመልካቾቻችን የምናደርስ ይሆናል።
ሌሎችም እንዲሁ በቅዱስነታቸው ዙሪያ የተዘጋጁ መርሃ ግብሮች ስለሚኖሩን ቆይታችሁን ከኛ ጋር አድርጉ።
ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ በዛሬው ዕለት በሞተ ሥጋ የተለዩን ብፁዕ ወቅዱስ አቡነ መርቆሬዎስ ከሰማዕቱ ከቅዱስ መርቆሬዎስ ጋራ ያላቸውን ፍቅር እግዚአብሔር ገልጾታል። በመታሰቢያው ቀን ሰማዕቱ ቅዱስ መርቆሬዎስ ከእግዚአብሔር በተላለፈላቸው ጥሪ መሪ ሆኖ ይዟቸው ሄዷል። የሚያስደንቅ ነው። አንዳንድ አባቶች ከቅዱሳን ሰማዕታት፣ ከቅድስተ ድንግል እመቤታችን፣ ከቅዱሳን መላእክት ያላቸው ቁርኝነት በፍቅር አገልግሎታቸውን ይመሰክሩላቸዋል። በዕለተ ሞታቸው በዕረፍታቸው ቀን ይመሰክሩላቸዋል። ባለፈው ጊዜ ብፁዕ አቡነ ጢሞቴዎስ በዕድሜ ልካቸው መድኃኔ ዓለምን መታሰቢያ ሲያደርጉ ኖረው መጋቢት 27 ቀን ይመስለኛል እና ሲያበሉ ሲያጠጡ ውለው ፈለጠ ቆረጠ ሳይሉ ልክ እንደ ቅዱሳን አባቶቻችን ያለ እረፍት በመዓዛ ገነት ነፍሳቸው ተለይታ ሸኝተናቸዋል። እኒህም ቅዱስ አባት በጣም የሚያስደንቅ ነገር ነው። እኔ ትናንትና ከብፁዕ አቡነ ዮሴፍ ጋር ሄደን እዚያ ለማየት እግዚአብሔር ይማረው ለማለት ቀርበን ነበር። አይተናቸዋል። እንደደከሙ አረጋግጠናል። ግን መርቆሬዎስ በሚታሰብበት ዕለት መርቆሬዎስ ጉዟቸው መሆኑ አንድ ምልክት ነው፣ የፍቅር ምልክት ነው እና ቅዱስ አባታችን ያው አብረን ሁሉንም አይተናል። ቆራጥ ናቸው። ለፌ ለፌ አይሉም፣ እናውቃቸዋለን። ማንም ሰው ደግሞ እኔ ከሁሉም ይልቅ ማንም ሰው እንዲጎዳባቸው የማይፈልጉ ራሳቸው አመዛዝነው እንዲያው እንኳ አንድ ችግር ቢኖር ወዲያውኑ መመሪያ ሰጥተው ሰው የሚደገፍበትን ስራ ሲሰሩ ነው የምናውቃቸው። እና ቅዱስ አባታችን በጣም ጠንቃቃ ትልቅ አባት፣ የቅዱሳት መጻሕፍት መድበል፣ የድጓ መምህር እንደነበሩ ነው የሚነገርላቸው። ትልቅ አባት ነው ያጣነው። የሆነ ሆኖ ጥሩ መንገድ ነው አካሄዳቸው። ሁላችንም ከሞት ጋር ተፋጠን ያለንበት ጊዜ ነው ጊዜው።
እና የእሳቸው አካሄድ በእግዚአብሔር ጥሪ ስለሆነ እጅግ ደስ የሚያሰኝ ነው። በተድላ ገነት በመንግስተ ሰማያት ያኖርልን ነው የምለው።
ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ ዛሬ የቤተ ክርስቲያናችን ታላቅ ሐዘን ነው። ለብዙ ዓመታት በብፁዕ ወቅዱስነታቸው ቤተ ክርስቲያናችን ሲያገለግሉ በክህነታቸው በፓትርያርክነታቸው በሀገር ቤትም በውጭ ዓለማትም ብዙ አገልግሎት የፈጸሙ ታላቅ ፓትርያርካችን አራተኛው የኢትዮጵያ ፓትርያርክ በዛሬው ዕለት ዕረፍታቸው ስታከብር ቤተክርስቲያናችን ታላቅ ሐዘን ይሰማታል። የሀገር ሐዘን ነው። የቤተ ክርስቲያን ሐዘን ነው። የቅዱስ ሲኖዶስ ሐዘን ነው። የሊቃውንትንም ሐዘን ነው። የካህናትንም ሐዘን ነው። የድጓ ባለቤቶችንም ሐዘን ነው። ጠቅላላ በአጠቃላይ የኢትዮጵያ ቤተክርስቲያን ታላቅ ሐዘን መሆኑን ሁላችንም እንረዳለን። በዛሬው ዕለት እንደተባለው በአባቶች እንደተገለጸው እኚሁ ታላቅ አባት ብዙ መከራም ብዙ ፈተናም ያሳለፉ አባት ናቸው። ትዝ ይለኛል ብፁዕ አቡነ ጎርጎርዮስ በመኪና አደጋ ሲያርፉ በዋዜማ መጥተው የእሳቸውንም እኛ በራእይ እግዚአብሔር የገለጸላቸው ይመስላል። የእግዚአብሔር ስራ ነው። በዋዜማ መጥተው እንደተሰናበቷቸው ዝዋይ መጥተው ገና መኪናው ላይ እንትኑ ወደ ጉዞ ሳይሄዱ መጀመሪያ መጥተው ገዳሙ ዝዋይ መጥተው በሕይወት እያሉ እንደሸኘዋቸው ያውቁ ስለነበረ በመንፈስ መጥተው ለመኪና አደጋው ዋዜማ የ3 ቀናት አካባቢ ሲደርስ መጥተው እንደተሰናበቷቸውና ገዳሙን ባርከው እንደሄዱ እሳቸውንም በትንቢት በራእይ እግዚአብሔር ገልጾላቸዋል ይመስለኛል። የእግዚአብሔር ስራ ነው። በወቅቱ ሄደው መጥተው አብረን እንሂድ ወደ አዲስ አበባ ልወስድ የመጣሁት ሲሏቸው እኔ ሕፃናት አምባ ፕሮግራም አለ ይፍቀዱልኝ፣ ፈቃዶ ይሁን ወደ ሕፃናት አምባ ተልእኮ አለኝ እሱ ይፍቀዱልኝ ቢሆን ቅዱስነቶም እዚያ ይሄዱ ነበረ። ነገር ግን እዚህ ስለመጥተው መጥተው ስለጠየቁን ክብር ይስጥልኝ ብለው ምስጋና እንዳቀረቡላቸው ትዝ ይለኛል፣ ምስክርነት ስለሆነ እና ታላቅ አባት ነው ያጣነው። የጸሎት አባት የበረከት አባት ነውና በአጠቃላይ የቤተክርስቲያን ሐዘን ነው። ስለዚህ እኚሁ ታላቅ አባት እኔ ከዚያ ጀምሮ የነበራቸው እንዴት ታያቸው የሚል በውስጤ ይመላለስብኝ ነበርና በኋላ በሶስት አራተኛው ቀን የእሳቸው ዕረፍት ሲሆን ወዲያም መጥተው አባቶችን አስከትለው እንዳከበሯቸው ትዝ ይለኛል። ስለዚህ እኚሁ ታላቅ አባት የቤተ ክርስቲያናችን ብዙ ያገለገሉ ቅድም እንደተገለጸው በዚህ በኢትዮጵያ በአዲስ አበባም በተለያዩ ሀገረ ስብከቶች በሙሉ የክህነት ስራ በፓትርያርክነታቸው እንዳገለገሉ ታሪክ ሁሉ ይነግረናል። በውጭ ዓለማት ደግሞ እንደተባለው እግዚአብሔር ጥበብ ነውና የእግዚአብሔር ስራ ነውና የእሱ ድንቅ ነውና ይህንንም ደግሞ የእሱ ስራ ስለሆነ በሌላው ዓለም ደግሞ ታላላቅ ቤተ ክርስቲያናት እንደታነጹ እንደተሰሩ እኚሁ አባቶች ሊቃነ ጳጳሳት ምስክሮች ናቸውና እነሱ የሚመሰክሩት ቢሆንም ቅሉ እኛም በዚሁ በሰላም ጉዳይ ለሀገራቸው ወደ ሀገራቸው እንዲበቁ በነበረው ፈተና፣ ሀገራዊ ፈተና በስደት ዓለም ከቆዩ በኋላ እኔም እንደዚህ ሶስተኛ ልዑክ ሁኜ እዚያው ነበር። እሳቸው ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ አብርሃም፣ እኔም እንደዚሁ ቅዱስ ሲኖዶስ ፈቅዶ ከዚያ ሄደን የመጀመሪያ የተገናኘ ናቸው እኛ ነበርንና በዚያ መልኩ ወደ ሀገራቸው ለመመለስ ብዙ ሀሳብ እንደነበራቸውና ምእመናን ሲገናኟቸውም ወደ ሀገሬ ውሰዱኝ እያለ ሁሉ ጊዜ ይናገሩ እንደነበርና እግዚአብሔር ፈቃድ ሆኖ ወደ ሀገራቸው መጥተው ከዚሁም ያገልግለው በአገልግሎት ላይ እያሉ በዚህ መልኩ ዛሬ ዕረፍታቸው በመሆኑ ትልቅ የቤተክርስቲያናችን ክብር ስለሆነ ሁላችንም የምናከብርና የሁላችን ሐዘን ነው፣ የጋራ ሐዘን ነው፣ የቅዱስ ሲኖዶስ ሐዘን ነው፣ የቤተክርስቲያንም ሐዘን ነው፣ የሕዝብ ሐዘን ነውና ቤተክርስቲያናችን እግዚአብሔር ያጽናት በማለት ቅዱስ ሲኖዶስም እግዚአብሔር ያጽና በማለት ይህንን መልእክቴን ለማስተላለፍ ነውና ሁላችንም እግዚአብሔር ያጽናን ነው።
ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በኢትዮጵያ ቤተክርስቲያን ያልሆኑት የለም። ተማሪ ሆነው፣ አስተማሪ ሆነው፣ ካህን ሆነው፣ ጳጳስ ሆነው፣ ፓትርያርክ ሆነው፣ ሁሉን ሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አገልግለዋል እና በዚህ ጉዟቸው ውስጥ ለቤተክርስቲያን ብዙ በረከቶች፣ ብዙ የጸሎት በረከት ሰጥተውን በዚህ በነበሩበት በሀገረ ስብከት ደረጃ የቤተክርስቲያን አስተዳዳሪ ሆነውም ከሰሯቸው የልማት ስራዎች፣ ከሰሯቸው የአስተዳደር ስራዎች በተጨማሪ በጸሎታቸውና በበረከታቸው፣ በማህሌታቸው፣ በመዝሙራቸው የማንረሳቸው የተባረክንባቸው ቅዱስ አባታችን ናቸው። በስደት ዓለም ከ20 ዓመት በላይ ስንኖር አንድ ቀን አንድ ቀን ተሳስቷቸው የሰው ስም ሳያነሱ፣ ክፉ ነገር ሳይወጣቸው፣ ሁልጊዜ በውስጣቸው ከእግዚአብሔር ጋር ከሚያደርጉት ጸሎት በቀር አንድ ቀን ተሳስቷቸው እኛ እንኳን ወጣቶቹ ሕፃኖቹ ለምንድን ነው የማይናገሩት፣ ለምንድን ነው አንድ ነገር የማይሉት ስንላቸው ከእግዚአብሔር ጋር እነጋገራለሁ፣ እግዚአብሔር ስራዎችን ይሰራል፣ እሱ ያውቃል ነው የሚሉት። አንድ ቀን አንድ ክፉ ነገር ካንደበታቸው ሳይወጣ ከጸሎታቸው በቀር በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ20 ምናምን ዓመት በ24 ሰዓት አንድ ጊዜ አንድ አይነት ምግብ ለ20 ምናምን ዓመት ያልተቀየረ እንደዚያ የኖሩ ቅዱስ አባት ናቸው። ጸሎታቸው ደክሟቸው እንኳን አንዳንድ ጊዜ የቀን መዘንጋት እንኳን በሚመጣባቸው ውዳሴ ማርያም ሳልደግም አንድ ነገር አላረግም እያሉ ታመው እንኳን መድኃኒታቸውን ይውሰዱ ስንል ውዳሴ ማርያም ሳያደርሱ አንድ ቀን አንድ ነገር አድርገው አያውቁም። በሕይወታቸው የባረኩን አባት ናቸው። ደግሞ በተአምር እኔ የዛሬው ረፍታቸው ራሱ ትክክለኛ ቅድስናቸውን ያረጋግጠልኝ አባት ናቸው። የገቡበት ቀን የቅዱስ የሰማዕቱ የመርቆሬዎስ ቀን ነው። ከስደት ከ20 ምናምን ዓመት በኋላ ያረፉበት ቀን ጠብቀው የቅዱስ ፓትርያርኩንም በዓል እንዳያበላሹ ተጠንቅቀው ጳጳሳት ከየቦታው መጥተው እሳቸውን እንዲሸኙ በሽኘታቸው እንዲያምር የቤተ ክርስቲያኒቱ በዓል በዓለ ሲመቱም እንዳይበላሽ ሁሉም በቦታው እንዲሄድ ከእግዚአብሔር ጋር ተማክረው እግዚአብሔር በክብር የወሰዳቸው ያከበራቸው አባት ናቸው። ስለሳቸው በታሪክ እንጽፋለን፣ እንማርበታለን፣ በሕይወታቸው እንጓዛለን።
በረከታቸው ይድረሰን።